አንዲት እህቴ መዳሞቻችን እንደሚወዱን እንዴት ማወቅ እንችላለን ብላ ጠይቃለች። ሰዎች እንዲወዷችሁ መፈላሰፍ አይጠበቅባችሁም። ራሳችሁን ውደዱ፣ ራሳችሁን አክብሩ፣ ለራሳችሁ ትልቅ ቦታ ስጡ። መዳምሽ እንደምትወድሽ የምታውቂበት መንገድ ምን መሰለሽ? 10 አመት እኔ ጋር ትሰሪያለሽ ትልሻለሽ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁና የተወደዳችሁ ያሉ ዩቱብ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? ከኔ ጋር አልሐምዱሊላህ ረብል ዓለሚን ሁሉ መልካም፣ ሁሉ ሰላም ነው። ለሉ ዩቱብ ቻናል አዲስ የሆናችሁ like እና share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ ማለት ነው። ዛሬም እንደተለመደው በሉ ዩቱብ ቻናል ላይ ለእናንተ ይጠቅማል፣ ያስተምራል የምላቸውን ነገራቶች ነው ወደ እናንተ share የማደርግላችሁ ማለት ነው። እስከ ቪዲዮ ፍጻሜ ከኔ ጋር በመሆን ቆይታችሁን ከኔ ጋር ማድረግ አብራችሁ ይቆዩ ማለት ነው። ዛሬ አንዲት እህታችን መዳሞቻችን እንደሚወዱን እንዴት ማወቅ እንችላለን ብላ ጠይቃኛለች ማለት ነው። እና ይህን ጥያቄ ለሁላችሁም ስለሚያስፈልግ ልነግራችሁ ወደድኩኝ ማለት ነው። ዛሬ ዝም ብዬ ድምፄ በደንብ እንዲሰማችሁ ዝም ብዬ ነው የመጣሁት፣ የማትንቀሳቀስ ቅርስ ሆኜ ነው የመጣሁላችሁ ማለት ነው። እና እዚህ ጋር ልነግራችሁ የምፈልገው ነገር ቢኖር ያላችሁት ሰው ቤት ነው ያላችሁት፣ በስጋ የማትዛመዷቸው፣ በደም በስጋ የማትገናኟቸው ሰዎች ጋር ነው የምትኖሩት ማለት ነው። ያ ማለት ለእናንተ እነሱ ምንም ናቸው። እናንተና እነሱን የሚያገናኛችሁ ብርና ጉልበት ነው። እነሱ ከእናንተ ጉልበት ይፈልጋሉ፣ እናንተ ደግሞ ከእነሱ ብር ትፈልጋላችሁ። እነዚህ ሁለት ነገራቶች ናቸው እናንተን ያገናኟችሁ ማለት ነው። ስለዚህ እንዲወዷችሁ አትጠብቁ፣ እንዲወዷችሁ አትጠብቁ። ወደዱም ወደውም ሊጠቅሟችሁ ወደው አይጠቅሟችሁም፣ ጠልተውም አይጎዷችሁም። ከሁሉም በላይ ደግሞ ፈጣሪ ይውደዳችሁ ማለት ነው። የፈጣሪ ውዴታ ስለሚበልጥ እና ምን ለማለት ፈልጌ ነው፣ እነሱ ወደዱኝ፣ እነሱ እንደሚወዱኝ እንዴት ማወቅ እችላለሁ? እነሱ ለምን እንደ ልጆቻቸው አያዩኝም? እነሱ በቃ ለምን እንደዚህ ይሉኛል ምናምን ብላችሁ ጭንቅላታችሁ ውስጥ አታስቡ። ማወቅ ያለባችሁ ነገር ቢኖር እናንተ ነገ ጥላችኋቸው ትሄዳላችሁ፣ እነሱም እንደዛው ማለት ነው። እናንተ አንድ ነገር ብትሆኑ በእናንተ ላይ ሌላ ሰራተኛ ቀይረው ስራቸውን ያስከዳሉ። እናንተም ደግሞ የሆነ ነገር ከተሟላላችሁ እነሱን ጥንሽ አድርጋችሁ ሀገራችሁ ትገባላችሁ። ምክንያቱም እነሱ ጋር የሚያስቀምጣችሁ የችግር ጉዳይ ነው። እነሱ ቤተሰባችሁ አይደሉም። እነሱ እናታችሁ አይደሉም። እናት አባቶቻችሁ አይደሉም። እነሱ የቅርብ ዘመዶቻችሁ አይደሉም። ወደዱም ጠሉም ምንም አይደለም ለእናንተ ማለት ነው። ነገር ግን አንድ ልነግራችሁ የምፈልገው ነገር ቢኖር መዳሞች ወደዱኝ እንደሚወዱኝ እንዴት አውቃለሁ ካላችሁ ልጄ አግብታ እስከምትወልድ እኔ ጋር ትሰሪያለሽ። አዎ ይሄ ነው የእነሱ ውደዳ። ምክንያቱም ለቤታቸው ታማኝ ነሽ፣ ለቤታቸው ታማኝ አገልጋይ ነሽ፣ ለቤታቸው ስራቸውን በስነ ስርዓት ትሰሪላቸዋለሽ። በስነ ስርዓት ቤታቸው ተስተካክሎ ጸድቶ ያገኙታል። ስለዚህ አንቺ ለእነሱ ታማኝ አገልጋይ ነሽ ማለት ነው። ስለዚህ አንቺ ከእነሱ ቤት እንድትወጭባቸው፣ እንድትሄጅባቸው፣ እንድርቅባቸው አይፈልጉም። ምክንያቱም የአንቺ ጉልበትና የአንቺ ታማኝ አገልግሎት ስለሚወዱት ማለት ነው። ስለዚህ የሚሉሽ ነገር ቢኖር፣ ውዴታቸውን የሚገልጹላችሁ ነገር ቢኖር እኔ ጋር ልጄ ወልዶ፣ ልጄ አግብቶ፣ ልጄ ተምሮ ተመርቆ አግብቶ እስከሚወልድ ድረስ እኔ ጋር ትሰሪያለሽ ወይ ብለው ይጠይቁሻል ማለት ነው። ይሄ በጣም አናዳጅ ጥያቄ ነው። እና ስለዚህ እነሱ እንደሚወዱሽ የሚገልጹልሽ እዚህ ጋር ነው ማለት ነው። የሚወዱት ስራሽን እንጂ፣ የሚወዱት ስራችሁን እንጂ እናንተን አይደለም። ስራችሁን፣ ታማኝ አገልግሎታችሁን፣ ለቤታቸው ታማኝ መሆናችሁን፣ በቃ እንደናንተ አይነት ታማኝ አገልጋይ እናገኛለን ብለው ስለማያምኑ ወይም ደግሞ እናገኛለን ብለው ስለሚያስቡ፣ አናገኝም ብለው ስለሚያስቡ፣ ስለዚህ ለቤታቸው ታማኝ አገልጋዮች ስለሆናችሁ እኔ ጋር ልጄ ተምራ ተመርቃ አግብታ ወልዳ እንደዚህ እስከዚህ ደረጃ እስከምትደርስ ድረስ እኔ ጋር ትሆኛለሽ፣ እኔ ጋር ትሰሪያለሽ ምናምን ብለው ነው የሚሏችሁ ማለት ነው። ይህ ማለት መረዳት ያለባችሁ ነገር ቢኖር የሚወዱት ጉልበታችሁን እንጂ እናንተን አይደለም። ስለዚህ እነሱ ወደዷችሁ ጠሏችሁ እናንተ ጭንቅላታችሁ ውስጥ ማስገባት የለባችሁም። ስራችሁን በአግባቡ ስሩ። ኃላፊነታችሁን በስነ ስርዓት ተወጡ። ከዛ በተረፈ ግን እንደ ልጇ ለምን አታይኝም እንዴ? እንደ ልጇ ልታይሽ አይገባም። እንዴት አድርጋ ነው እንደ ልጇ ልታይሽ የምትችለው? አንቺ እንደ ቅርብ ቤተሰቦች ታያቸዋለሽ? በጭራሽ አላያቸውም።
ማወቅ ያለባችሁ ነገር ቢኖር ማለት ነው፣ እኔ እውነቱንና ግልጹ ነው የምነግራችሁ። እነሱ የፈለገ ነገር ቢቀርቡኝ፣ የፈለገ ነገር ቢወዱኝ አከብራቸዋለሁ፣ እንደ ሰው እታመንላቸዋለሁ፣ ስራቸውን በስነ ስርዓት እሰራለሁ። ነገር ግን እኔ እንደ እናቴ ወይም ደግሞ እንደ ቅርብ ቤተሰቦቼ ናቸው ብዬ ልቤን ደረቴን ነፍቼ እንትን አልላቸውም፣ አልቀርባቸውም፣ አላስባቸውም። ምክንያቱም አንድ ቀን እንደምንለያይ ስለማስብ፣ እነሱ ለእኔ ባዕድ እንደሆኑ ስለማስብ ማለት ነው። በቃ እነሱ ጋር የሚያገናኘን ስራ ነው። በመልካም ነገር ከተገናኘን እሰየው። ይህ ማለት ደግሞ ሁሉም መዳሞች አንድ ናቸው ማለት አይደለም። አሉ በጣም መልካሞች፣ ስለ ሰራተኛም ህይወት እንዳለው የሚያስቡ መልካም ሰዎች አሉ። አግቢ፣ ውለጂ፣ የራስሽን ህይወት ምሪ። እንደውም የእናንተን ህይወት ለማስተካከል ከሚገባው በላይ የሚሄዱ መልካም በጣም መልካም መዳሞች አሉ። ይሄ የማይካድ እውነታ ነው። እዚሁ ምድር ላይ ሁላችንም አንድ አይደለንም። እንደ መልካችን ባህሪያችንም የተለያየ ነው። ስለዚህ እነሱ ወደዱኝ፣ እነሱ ጠሉኝ፣ እነሱ እንደወደዱኝ በምን አውቃለሁ ብላችሁ ጭንቅላታችሁ ውስጥ አታስገቡ። ስራችሁን ነው የሚወዱት። ስራችሁን በአግባቡ ስሩ። ስራችሁን፣ ኃላፊነታችሁን በስነ ስርዓት ተወጡ። የሚወዱት እሱን ስለሆነ ማለት ነው። በቃ እንደዚህ ካለችሽ ትወድሻለች ማለት ነው ብዬ አልልሽም። የምትወደው ማንኛውም ሰው የሚወደው ስራችሁን ነው። እንኳን አይደለም አሰሪዎቻችሁ ይቅርና የቅርብ ቤተሰባችሁ ራሱ የሆነ አገልግሎት የምትሰጧቸው ከሆነ ያን አገልግሎታችሁን ነው የሚወዱት። ሁሉም በጥቅም እየተራመደ ስለሆነ ማለት ነው። ስለዚህ ሰው ከወደደው ይልቅ ፈጣሪ የወደደው፣ ሰው ተወደደው ይልቅ አላህ የወደደው ይበልጣልና የአላህን ውዴታ አላህ ይወፍቀን ማለት ነው እህቶቼ። ስለዚህ ጠንካራ ሆኑ። እነሱ ወደዱም አልወደዱም ምንም የሚቀየር ነገር የለም። ወደውም ምንም የሚመጣ ነገር የለም። ጠልተውም የሚጎዳ ነገር የለም። ስለዚህ እናንተ ዝም ብላችሁ ሰጥ ለጥ ብላችሁ አላማችሁን የመጣችሁበትን አላማ አሳክታችሁ ራሳችሁን ውደዱት፣ ራሳችሁን አክብሩት። ለራሳችሁ መስጠት ያለባችሁን ነገር ስጡት። ለራሳችሁ መሆን ያለባችሁን ነገር ሁኑ። በቃ ራሳችሁን ውደዱት። ለራሳችሁ መልበስ አለብኝ ብላችሁ ካሰባችሁ ልበሱ፣ ለራሳችሁ በሚገባው ማለት ነው። ለራሳችሁ መብላት አለብኝ፣ እየለፋው ነው፣ እየሰራሁ ነው፣ ለራሴ ይገባዋል ካላችሁ ብሉ፣ ጠጡ፣ የሚያስፈልጋችሁን የፈለጋችሁትን በቃ ውስጣችሁ የተመኘውን ነገር አድርጉ። ከዛ በተረፈ ግን አላማችሁ ላይ ትኩረት አድርጉ። በቃ ዝቅ ብላችሁ እየሰራችሁ ያላችሁት ነገ ከፍ ብላችሁ ለመኖር ነው። እዛ ጋር YouTuber እያያችሁ YouTuber ኦችን ወዳለሁ፣ ቆይ ማማ surprise ላድርጋት፣ no፣ እንደዛ አይደለም። መጀመሪያ ራሳችሁን አቋቁሙ። መጀመሪያ ራሳችሁን ውደዱ። ራሳችሁን የምትወዱት ደግሞ መጀመሪያ ላይ ራሳችሁን በማቋቋም ነው። ራስሽን ካቋቋምሽ፣ ለራስሽ የሆነ ነገር ካለሽ ነገ ማንኛውንም ሰው መርዳት ትችያለሽ። ማንኛውም ሰው ላይ መስራት ትችያለሽ። መጀመሪያ ግን ራሳችሁን ስታስቀድሙ ነው። ራሳችሁን ስትወዱት ነው። ራሳችሁን ስትወዱት ነው እንጂ እዚህ ጋር እሷ ትወደኛለች ወይስ አትወደኝም እንዴት ማወቅ እችላለሁ እያልሽ በእሷ busy የምትሆኝውን ራስሽ ላይ ስሪ። እኔ ምን ልስራ? እኔ ምን ላድርግ? እኔ ምን ባደርግ ነው ራሴን የማሻሽለው? ምን ባደርግ ነው ብሬን save ባረግ ነው ወይ save አድርጌ ነው ወይ ነገ አገሬ ላይ ገብቼ መስራት ያለብኝን ነገር ሰርቼ ራሴን የምለውጠው? ምን አድርጌ ነው በራሴን የማቋቁመው? በሁለት እግር የምቆመው እንዴት አድርጌ ነው የሚለውን ነገር ነው ማሰብ ያለባችሁ እንጂ እዚህ ጋር መዳም ትወደኛለች ወይስ አትወደኝም እንዴት አድርጌ ልወቅ? እዚህ ጋር ደግሞ YouTuber ኦችን እያያችሁ፣ አንዳንድ እህቶች፣ ሁላችሁንም ማለት አይደለም፣ YouTuber ኦችን እያያችሁ ወይኔ ስወድሽ፣ ወይኔ እንደዚህ ላድርግሽ፣ እንደዚህ እንደዚህ ልላክልሽ፣ እንደዚህ surprise ልክ ያለው surprise የምታደርጉ በጣም ብዙዎች ናቸው። YouTube ይከፍላል። YouTube ቪዲዮቸውን ታያችሁ ይበቃቸዋል። ቪዲዮ ካያችሁልን ይበቃናል። Surprise ምናምናምን የሚለውን ነገር አታስቡት። ራሳችሁን አቋቁሙ። ማንም ሰው ስራውን እየሰራ ነው። ማንም ሰው ስራውን እየሰራ ነው። ጅል አትሆኑ። ሰው ብልጥ በሆነበት ሰዓት ላይ፣ ሰው ብልጥ በሆነበት ሰዓት ላይ ጅል አትሆኑ። ራሳችሁን አቋቁሙ። ለራሳችሁ ሁኑ። ለራሳችሁ በቃ ራሳችሁን በሁለት እግራችሁ አቁሙ። ሁልጊዜ የአረብ ሀገር ሴት ያችሁ ጅል፣ የአረብ ሀገር ሴት እንደዚህ አትባሉ። ጎበዝ ሁኑ። በቃ አስተዋይ ሁኑ። ሁላችሁም የተማራችሁ ናችሁ። ያልተማረ የለም በዚህ ሰዓት ላይ። እንዴ አንዳንዴ እኔ ግርም ሲለኝ ቆይ ግን የአረብ ሀገር ውሃ የጠጣ ሰው ለምንድን ነው ሰው ጅል የሚሆነው እላለሁኝ ሁልጊዜ ማለት ነው። ሁልጊዜ በቃ የሆነ ነገር እንሰነንና እንይዝና ቆይ ለእኔ ቀጣይ ይደርሳል፣ ቀጣይ ያደርጋለሁ እየፈለግን እኮ ነው። ፍላጎታችን እንኳን እኮ እማናሟላነን።
ለሰዎች እየኖርን ለራሳችን ሲሆን ግን ሁሉ ነገር ያንስብናል። ማለት በቃ እንሰስታለን፣ ለህይወታችን እንሰስታለን፣ ለሚያስፈልገን ነገር እንሰስታለን። የሆነ ነገር ለማድረግ ፈልጌ፣ የሆነ ነገር ለራሴ የሆነ ነገር አምሮኝ ያንን ነገር አምሮቴን ለማድረግ ፈልጌ አላደርገውም፣ እሰስታለሁ። ለሌሎች ሲሆን ግን ለቤተሰብ ለምንም ይሁን ለጓደኛም ይሁን ለምንም ይሁን ግን አልሰስትም። ስስቴን እረሳዋለሁ፣ አለመኖሬን እረሳዋለሁ፣ ችግሬን እረሳዋለሁ። ችግሬ ትዝ የሚለኝ በቃ ምንም የሌለኝ ቀን ነው። ውይ ዛሬ የለኝም አጣሁኝ፣ በቃ የሌለኝ ቀን ነው ችግሬ ትዝ የሚለኝ። ግን የሆነ ነገር ፈልጌ ያንን ነገር ላደርግ ስል no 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 አይደለም፣ በቀጣይ አደርገዋለሁኝ፣ no አይደለም፣ በቀጣይ አደርገዋለሁ። እኔ ራሴ ላይ የማስበውን ነገር ወይም ደግሞ ራሴ ጋር ያለውን ነገር ነው የምነግራችሁ። ምክንያቱም እናንተ ጋር ስላለ የአረብ ሀገር ሴት የምንጠጣው ውሃ አንድ አይነት ውሃ ነው ወይ ጅል የሚያደርግ ውሃ ነው አላቅም። ሁላችንም አንድ ነን። ሁላችንም አንድ። እስኪ እንቀየር፣ ራሳችንን እንቀይር። እነሱ ወደዱ ጠሉ፣ no፣ እሷ ወደደችኝ አልወደደችኝ ምን አስጨነቀኝ? እኔ ምን አስጨነቃችሁ? ልትጨነቁ አይገባም። የምትጨነቁት ስለ ራሳችሁ ህይወት ተጨነቁ። በቃ ስለ ራሳችሁ ህይወት፣ ስለመጣችሁበት ሀሳብ፣ አላማ ተጨነቁ። እዚህ ጋር ያመጣችሁ እሷ ቤት ዘቅ ከፍ የሚያደርጋችሁ ምንድን ነው ብላችሁ አስቡ። እነሱ ጋር ከፍ ዝቅ የሚያደርጋችሁ ችግር ነው። እነሱ ጋር ከፍ ዝቅ የሚያደርጋችሁ ማጣት ነው። ስለዚህ ማጣታችሁን ጠንክራችሁ ሰርታችሁ ራሳችሁን ለውጣችሁ ነገ የሌሎች አርአያ ለመሆን ነው ማሰብ ያለባችሁ። የሌሎች አርአያ፣ ነገ የሌሎች የስራ እድል ፈጣሪዎች ለመሆን ነው ማሰብ ያለባችሁ።
የነገዎች እንቁ መሆን ነው ማሰብ ያለባችሁ። የነገ እንቁ ለመሆን ነው ማሰብ ያለባችሁ እንጂ እዚህ ጋር የማይረባ ነገር እያሰባችሁ በቃ ራሳችሁን busy ማድረግ የለባችሁም። የማይጠቅማችሁ ነገር ስለሆነ ማለት ነው። ስለዚህ በራሳችሁ ነገር ላይ busy ሁኑ እህቶቼ። ማንም ሰው ወደደ አልወደደ ዛሬ ላይ ካላችሁ ማንም ይወዳችኋል። ዛሬ ላይ ካላችሁ፣ ጉልበት ካላችሁ ማንም ይወዳችኋል። ጉልበት ካለሽ መዳምሽ ትወድድሻለች። ምክንያቱም ጉልበትሽ ነው የምትወደው። ነገ በሽተኛ ብትሆኚ በቃ ትናንትና እንደዛ እንደማታሽቃብጥልሽ ላይኗ ትጠለሻለች፣ አውጥታ ትጥልሻለች። ያለው ነገር እውነታ ይሄ ነው። ያለ እውነታ ይሄ ነው። ማንም ሰው ጉልበታችሁን ገንዘባችሁን ነው የሚወደው። እናንተን የሚወደው ፈጣሪና ፈጣሪ ብቻ ነው። ስለዚህ ራሳችሁን ውደዱት፣ ለራሳችሁ ክብር ስጡ፣ ራሳችሁን አስከብሩ፣ ራሳችሁ ላይ ስሩ እምላችሁ በምክንያት ነው። ዛሬ ወንድሜ ከዚህ ከአረብ ሀገር ሄጄ ይስቅልኛል፣ ይጫወተኛል። ምናልባት እጄ ላይ እስካለ ድረስ፣ እጄ ላይ ከሌለ ግን ነገ አስወጥተው እንኳን አይደለም አሰሪዎቻችን ቤተሰቦቻችን አስወጥተው ነው የሚጥሉን። ምክንያቱም የለንም የለንም። ስለዚህ ይወዱኛል፣ እንደሚወዱኝ ምን እንዴት አድርጌ ልወቅ የሚለው ነገር ሊያስጨንቀኝ አይገባም። እኔ እንዴት አድርጌ ራሴ ልቀይር፣ እኔ እንዴት አድርጌ ሰው ልሁን? ሰው ስትሆኑ ሁሉም ሰው ያሽቃብጥላችኋል። ሁሉም ሰው አለኋችሁ ነው የሚላችሁ። ሰው ስትሆኑ ሲኖራችሁ በደህና ቀን የሚጠላችሁ እንኳን የቅርብ ወዳጅ ሊያረጋችሁ ይፈልጋል። የቅርብ ወዳጅ ሳትዘመዱት ዘመዴ ነው ዘመዴ ናት ይሏችኋል። በቃ ሳትዘመዱ በስጋ ሳትገናኙ እንኳን እንዴ እሷ እኮ ዘመዴ፣ እሷ የቅርብ ጓደኛ፣ የቅርብ ቤተሰቤ ናት ነው የሚሏችሁ። ይሄ ነው ያለው እውነታ። እዚህ ላይ እየመረራችሁ ዋጡት። እየመረራችሁ የምትጡት እውነታ ይሄ ነው። እና ስለዚህ ራሳችሁን ለመያዝ፣ ራሳችሁን ገንዘብ ለመያዝ፣ የራሳችሁ ስራ እንዲኖራችሁ፣ የራሳችሁ የሆነ ነገር ቁም ነገር እንዲኖራችሁ ነው መጣር ያለባችሁ። ይሄ ነው ለእናንተ ጠቃሚው ነገር። ይሄ ነው እናንተን ቀና የሚያደርጋችሁ ነገር። ይሄ ነው እናንተን ከሰው እኩል የሚያደርጋችሁ ነገር፣ ህሊናችሁ። በቃ በራሳችሁ ጉልበት፣ በራሳችሁ የሆነ ነገር፣ በቃ በራሳችሁ ተነሳሽነት፣ በራሳችሁ ጥንካሬ በሁለት እግራችሁ መቆም ነው። ይሄንን ነው እናንተ ማሰብ ያለባችሁ እንጂ የኔ አሰሪ ወደደችኝ ጠላችኝ ብዬ የማስብ ከሆነ ስህተት ነው። ላስብ አይገባም። ወደደች ጠላችኝ ምን አገባኝ? ነገ ቤቷን ጥዬላት ነው የሚሄደዋ። አንገናኝማ። ስለማንገናኝ በቃ አያሳስበኝም ይሄ ነገር።